በክልሎች ፍትሐዊ የድጎማ በጀት ክፍፍል እንዲኖርና የተሻለ ገቢ ማመንጨት እንዲችሉ ለማድረግ እየሰራ መሆኑን የድጎማ በጀት የጋራ ገቢዎች ቋሚ ኮሚቴ ገለጸ። የፌዴሬሽን ምክር ቤት በሁለተኛ መደበኛ ጉባኤው የቋሚ ኮሚቴውን የ2016 በጀት ዓመት እቅድ አፈጻጸም ገምግሟል። ኤልሳ ጎሽ ተጨማሪ አላት።
የፌዴሬሽን ምክር ቤት በስድስተኛ የፓርላማ ዘመን ሶስተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤው የድጎማ በጀት የጋራ ገቢዎች ጉዳይ ቋሚ ኮሚቴ የ2016 በጀት ዓመት እቅድ አፈጻጸም ገምግሟል። ሪፖርቱን ያቀረቡት የቋሚ ኮሚቴው ዋና ጸሐፊ አቶ ኃይሉ ኢፋ በ2016 በጀት ዓመት በክልሎች ፍትሐዊ የሆነ የሀብት ክፍፍል እንዲኖር ለማስቻል መሰራቱንም ጠቅሰዋል። በተጨማሪም ክልሎች ያላቸውን እምቅ ሀብት ተጠቅመው የተሻለ ገቢ ማመንጨት እንዲችሉ ተሰርቷልም ነው ያሉት።
ጥቅል ዓላማ ያለው ድጎማ በጀት ክትትልና ድጋፍ እንዲሁም ለቀጣይ ቀመር ማሻሻያ የሚደረጉ ቅድመ ዝግጅቶችን በተመለከተ ለፌዴሬሽን ምክር ቤት ከሰጡት ስልጣንና ተግባራት መካከል የፌዴራል ድጎማ በጀት ቀመር በመወሰን ድጎማው በቀመሩ መሰረት መከፋፈሉን ክትትልና ድጋፍ ማድረግ ነው። በዚህም መሰረት ከፌዴራል መንግስት ለክልሎች የሚሰጠውን የድጎማ በጀት በሚመለከት በ2016 የበጀት ዓመት የተመደበው ጥቅል ዓላማ ያለው ድጎማ በጀት ብር 214.074 ቢሊዮን እና ለዘላቂ ልማት ግቦች የተመደበው ብር 14 ቢሊዮን ሲሆን በድጎማ በጀት ማከፋፈያ ቀመሩ መሰረት መከፋፈሉን ከገንዘብ ሚኒስቴር የተገኘው መረጃ ለማወቅ ተችሏል።
በሪፖርቱ የክልሎች የመሰረተ ልማት ተደራሽነትና የበጀት ክፍፍል የቀረበ ሲሆን ፍትሐዊ የመሰረተ ልማት ክፍፍል እንዲኖር የተሰሩ ስራዎችም አበረታች መሆናቸው ተነስቷል። የምክር ቤቱ አባላትም ፍትሐዊ በጀት አጠቃቀምና የገቢ አሰባሰብን አስመልክቶ ጥያቄዎችን አንስቷል።
በክልሎች አካባቢ ያለ የገቢ የመሰብሰብ አቅም በተለያየ ደረጃ ነው ያለው። አንዳንድ ክልሎች ትኩረት ሰጥተው ይሰራሉ። አንዳንድ ክልሎች በዛ ደረጃ ትኩረት ሰጥተው ከመስራት አኳያ የራሳቸውን አቅም አጥንተው የገቢ ምንጫቸውን ከማስፋት አኳያ አሁንም ያልተፈታ ጉዳይ ነው።
ክልሎች የቀመር ችግሮችን በጀት በፍትሐዊነት በቀመር በትክክል ችግሮች ተፈተው እንዲመደቡ ከማድረግ አንጻር ምክር ቤቱም ቋሚ ኮሚቴውን በደንብ የስታቲስቲክስ አገልግሎት ተቋምን አልገመገመም የሚል ነገር ስላለኝ።
Allocate የሚያደርገው አመራር ተጨንቆ ፍትሐዊ በሆነ መንገድ ባያከፋፍል እንኳ ዓላማ ተኮር ለተገቢ ስራ ምን ያክል ተጨንቆ መድቧል የሚለው በደንብ በጥልቀት መታየት መገምገም አለበት። አልፎም ከግብረ መልስ ባሻገር እርምትም መደረግ ያለባቸው ጉዳዮች መታየት አለባቸው የሚል እምነት አለኝ።
ከምክር ቤቱ ለተነሱ ጥያቄዎች ምላሽ የሰጡት የቋሚ ኮሚቴው ዋና ጸሐፊ አቶ ኃይሉ ኢፋ ፌዴሬሽን ምክር ቤት ውጤታማና ፍትሐዊ የመሰረተ ልማት ተግባራት እንዲከወኑ ክትትል እያደረገ ነው ብለዋል። በተጨማሪ የበጀት ድጎማ የተሟላ እንዲሆን የቀመር ዝግጅት እየተደረገ መሆኑን የጠቀሱት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው።
የድጎማ በጀት እውነት ለመናገር በቀመር ነው የሚሰራው። ቀመር በመረጃ ነው። መረጃ ምንጫችን ስታትስቲክስ ነው። አስተዳደራዊ መረጃ አንቀበልም፣ ተቀባይነት የለውም ለቀመር። ምክር ቤት አባላት ይህን መገንዘብ በጣም አስፈላጊ ነው። ስለዚህ በመረጃ እንደሚሰራ መታወቅ መቻል አለበት። ቀመሩን ለማሻሻል ስራ እየሰራን ነው። ለምሳሌ potential revenue፣ የክልሎች የገቢ አቅም ጥናት ጀመር። የመሰረተ ልማት ገምግመናል። የመሰረተ ልማት ችግር አሁን ኳሱ ክልሎች ላይ ነው ያለው። መሰረተ ልማት መስራት አልቻለም። ሶስተኛ ወገን ማጽዳት አልቻላቸውም። አሁን አዋጅ የወጣው እኮ ተወዷል። ከፕሮጀክቱ በላይ የካሳ ግምት የ1 ቢሊየን መኪና መንገድ የሚፈጅ መኪና መንገድ 2 ቢሊየን ካሳ ይጠይቃል። መንግስት እንዴት አድርጎ ይስራ? ሌላኛው የጸጥታ ችግር። ስለዚህ ክልሎች ይህን ስራ መስራት አለባቸው።
ቋሚ ኮሚቴው በቀጣይ ለድጎማ በጀት የቀመር ዝግጅትና የአዳዲስ ክልሎች የበጀት ክፍፍል ላይ ትኩረት አድርጎ እንደሚሰራ በሪፖርቱ ቀርቧል።